እሺ ሰላም እንዴት ናችሁ? ይሄ እንግዲህ በአቶ መለስ እንትን ላይ፣ በአቶ መለስ የመመረቂያ ጽሁፍ ሰባተኛው ምዕራፍ ላይ፣ ማለትም እንግዲህ ሰባተኛው ምዕራፍ democracy developmental state and development በሚለው ምዕራፍ ላይ እንግዲህ የማቀርበው የመጨረሻ ክፍል ይሆናል። ትንሽ ናቸው፣ አንድ ሶስት አንቀጾች ናቸው የቀሩን cover ያላረግናቸው። እስካሁን እንግዲህ አንድ አምስት ስድስት፣ I don't know, like number of ከአምስት ስድስት ቪዲዮዎች በላይ like ነው አውርተናል እና አይተናል። Like ነው አምስት ስድስት ቪዲዮዎች የፈጁ፣ ከዛም በላይ ሊሆን ይችላል፣ አይተናል። እና ዛሬ እንግዲህ የቀሩትን፣ I don't know, አንድም ሆነ ሁለትም ቪዲዮ hopefully ዛሬ ጨርሰዋለሁ ብዬ አስባለሁ። So እንግዲህ ማለት without introduction ምናምን, assuming that it's just a continuation of what has ever been done, I would just continue ማለት ነው። So እንግዲህ ምን ይላሉ ማለት ነው? Most of what a developmental state has to do in order to be a developmental state are also the things that need to be done for a stable democracy to emerge in a poor and developing country ነው። ስለዚህ አንድ ልማታዊ መንግስት ልማታዊ ለመሆን የሚሰራቸው ስራዎች በሙሉ ማለት የተረጋጋ ዲሞክራሲያዊ ስርዓት እንዲያብብ ለማድረግ የሚያስፈልጉትን ስራዎች ነው የሚያደርገው ነው። እና አሁን እንግዲህ ለአቶ መለስ ማለት የ developmentalism፣ እንግዲህ developmentalism primarily nothing patronage እና ወይንም የጥቅም ኔትወርክን እና ኪራይ ሰብሳቢነትን ከመዋጋት። እንግዲህ የጥቅም ኔትወርክ እና ኪራይ ሰብሳቢነትን መዋጋት ሲባል ደግሞ ጉቦ መስጠት ምናምን ምናምንን ሳይሆን የኢኮኖሚ አቅጣጫዎችን መወሰን እና እነዚህ እንግዲህ ያላቸውን አንድ ሶስት መሰረታዊ የሆኑ የኢኮኖሚያዊ ግቦችን ማሳካትን ታሳቢ ያደረገ፣ ለምሳሌ የመዋቅር ሽግግር፣ የዜጎች ተጠቃሚነት፣ ድጎማ ወዘተ ወዘተ፣ ማለት capital enough capital መፍጠር፣ የመዋቅር ሽግግር ማድረግ፣ ዜጎች በአንጻራዊነት ተጠቃሚ የሚሆኑበትን ነገር achieve ማድረግ ለማድረግ። አሁን ለምሳሌ መንግስታቸው አንድ ነጋዴ በዚህ በኩል እንዲህ አይነት ኢንቨስትመንት ላይ invest ቢያደርግ፣ እንዲህ አይነት መስክ ላይ ቢሰማራ፣ ይሄንን ስራ ቢሰራ፣ በዚህ በኩል አስተዳደሩን ቢያቀናጅ፣ በዚህ መልኩ በእኛ ቁጥጥር ስር ቢሆን እነዚህን የኢኮኖሚ ግቦች ያሳካሉ ብለው የሚያስቧቸውን ነገሮች፣ whatever those things might be። አንድ ነገር መታወቅ ያለበት ሊሳሳቱም ይችላሉ። ተሳስተውም አሳይተውናል ብዬ አስባለሁ። ማለትም ለምሳሌ የልማት ድርጅቶች፣ በርካታ የልማት ድርጅቶች ተከፍተው ግን በትክክል debt service ማድረግ የሚችሉ አይደሉም፣ ዕዳ መክፈል የሚችሉ አይደሉም። ስለዚህ መንግስት ያዋጣል ብሎ የተከተላቸው መንገዶች በሙሉ ትክክለኛ አልነበሩም ማለት ነው። ስለዚህ resource allocate ሲያደርግ፣ መንግስት resource allocate ሲያደርግ ወይም rent ሲያከፋፍል ስህተት ሰርቷል ማለት ነው። ግን እንደሳቸው እምነት መንግስት፣ ይሄ ልማታዊ መንግስት የሚባለው ስራው ይሄ ነው like ነው። ስለዚህ ነጋዴዎችን፣ የኢኮኖሚ እንቅስቃሴዎችን በሙሉ እሱ መዋቅራዊ ሽግግር ያመጣሉ፣ የህብረተሰብን ተጠቃሚነት ያረጋግጣሉ፣ ድጎማን አቅም ይፈጥራሉ ወዘተ ብሎ በሚያስበው መልኩ ኢኮኖሚውን የመምራት ነገር ነው developmentalism ለአቶ መለስ። That's but ነው like ነው shallow, conscripted, confused, misunderstood concept and understanding of developmentalism, alright። እሱ ነው developmentalism ለአቶ መለስ እሱ ነው። ስለዚህ እንደዚህ በማድረጌ ለ state also things that need to be done for stable democracy to emerge፣ እነዚህ ነገሮች ደግሞ የተረጋጋ ዲሞክራሲያዊ ስርዓት እንዲፈጠር፣ እንዲያብብ የተመቸ ሁኔታ ይፈጥራሉ ነው። ግን የዲሞክራሲ ማለት ምን መሰላችሁ? አሁን አንድ መተማመን ያለብን ነገር በሀገራችንን ያው ለምሳሌ ለኢትዮጵያ የሚበጃት የነፃነት ዲሞክራሲ ነው። በሀገራችን የነፃነት ዲሞክራሲ ስርዓት መተግበር አለበት፣ ነፃ ገበያ መከተል አለብን ወዘተ ወዘተ ስል ፍጹም ስርዓት ናቸው ማለት አይደለም። ታውቃላችሁ፣ I think በዚህ ብዙ ውጥንቅጥ፣ ብዙ የሚያስጠላ ነገር አላቸው። ችግር ይዘው ይመጣሉ። እንትና እንግዲህ አለ እንደሚባለው አቶ መለስ ራሱ ሲል ሰምታችሁት ልታውቁ ትችላላችሁ። ዊንስተን ቸርችል Democracy is the worst form of like ነው። እስኪ እንግዲህ ኢንተርኔቱ ላይም ካለ Democracy is the worst ጉግል እንደዚህ አይነት ነገር form of government አልሰማውም ነው መሰለኝ። በፍጹም አይቼ አላውቅም። Except all the others, right? What does it mean ሳይሆን ቸርችል ብሎታል ይባላል ማለት ነው። እንግዲህ የዊንስተን ቸርችል የሚባለው the bulldog of Britain, anyway, like ነው picture ኡ አሊዝ አለ፣ ግን ዋናው ሀሳቡ ምንድን ነው? Democracy is the worst form of government except for all the other ማለት ዲሞክራሲ በራሱ messy ነው ማለት ብዙ የሚፈጥራቸው ጥሩ ያልሆኑ ነገሮች አሉ። ነገር ግን ከሌሎቹ የመንግስት መዋቀሪያ መንገዶች ሁሉ የተሻለው ነው ማለት ነው እንጂ it's not perfect ማለት አይደለም ማለት ነው። ልክ ነው አይመጣም። ብዙ ችግሮች አሉበት ውስጡ ዴሞክራሲያዊ አሰራር ማለት ብዙ የሚነቀፉ ነገሮች አሉበት፣ የሚፈጥራቸው ችግሮች አሉት እና የሆነ ፍጽምና አይደለም፣ ብትውና የሆነ በቃ መንግስተ ሰማያት አይደለም። ግን ከነፃነት አንፃር ሰዎች በህይወታቸው ከሚፈልጉት ለምሳሌ ከኢኮኖሚ አንፃር አሁን ለምሳሌ የመዋቅር ሽግግር በማምጣት፣ በአንጻራዊነት ዜጎችን ተጠቃሚ በማድረግ፣ ድጎማ የሚያስፈልጋቸውን ሰዎች ለመደጎም የሚያስፈልገውን ሀብትና አቅም ከመፍጠር አንፃር ወዘተ ወዘተ፣ ነፃነትን ከማስቻል አንፃር፣ በአንጻራዊ ብሔራዊ አንድነትና መግባባትን ከመፍጠር አንፃር፣ ሀገር ከማረጋጋት አንፃር ወዘተ ወዘተ የተሻለ ስራ ይሰራል ማለት ነው እንጂ ዲሞክራሲ ስናሰፍን ኢትዮጵያዊ በሙሉ ከጫፍ እስከ ጫፍ በልብ አንድነት አንድ ሆኖ ምናምን በቃ በሀገር ወዳድነት ይቆማል ማለት አይደለም። ኢትዮጵያ የምታስጠላው ሰውም ትኖራለች። ዲሞክራሲያዊ ስርዓት የሚደብረውም ሰው ይኖራል። የሚጎዳም ሰው like ነው ብዙ ጣጣ አለበት። ስለዚህ የሆነ ዲሞክራሲ ገና መንግስተ ሰማያት አይደለም ነው ባጭሩ። እምባ ሁሉ የሚታበስበት እና ማቅ የሚቀደድበት ምናምን ምድር አይደለም። እንደዚህ አይነት የሰው ዓለም የለም። It's messy, it's chaotic, it's problematic, but it's better ማለት አሁን ለምሳሌ እንዴት ነው አሜሪካን ሀገር እኮ ችግር አለ፣ ግን ኢትዮጵያ ውስጥ ካለው ችግር በጣም ይሻላል። ወይንም በሌላ አማርኛ ምንድን ነው መኪና ስትገዙ እኮ ችግር አለ አይደለ? በጣም ቆንጆ latest መኪና ዛሬ ገዛችሁ፣ ቆንጆ maintenance አለባችሁ፣ service አለባችሁ፣ ጎማ መቀየር አለባችሁ፣ ጥንቃቄ አለ፣ መንዳት ራሱ በራሱ የሚፈጥረው pressure አለ ወዘተ ወይንም like ነው it all comes with problem። ነገር ግን በመኪና እየሄዱ ነዳጅ አለባችሁ፣ መሰለፍ አለባችሁ ወዘተ like ነው ቀላል ይመስላሉ። ዘይት ትቀይራላችሁ ምናምን። በተለይ ደግሞ መኪናውን ሁል ጊዜ የምትጠቀሙት ከሆነ hassle አለባችሁ። ነገር ግን በእግር እየሄዱ ከመቸገር በመኪና እየሄዱ መቸገር ይሻላል። ገብቷችኋል? ስለዚህ ዴሞክራሲ እንደዛ ነው። በእግር እየሄዳችሁ አሁን ለምሳሌ ዝናብ እየመጣ like ነው ችግር አለ በእግር ስትሄዱ። ግን ለምሳሌ ከጤና አንፃር ካያችሁት maybe በእግር በተለይ መንገዱ እንትኑ ቱቦ ቆሻሻ ምናምን ከሌለ እና ምናምን anyway ልክ ነው የሚሻልበት ጤናማ የምትሆንበት fix ምናምን የራሱ የሆኑ advantage ኦች አሉ። Cost ትቀንሳላችሁ በአንጻራዊነት መኪና ከምትነዱ ይልቅ definitely ወጪ ትቀንሳላችሁ ወዘተ። ግን መኪና ይዤ ብቸገር ይሻለኛል በእግሬ እየሄድኩ ከምቸገር። ችግሩ ጠፍቶ አይደለም፣ ገብቷችኋል። እዚህም እዚህም ውስጥ ችግር አለ። ነገር ግን ይሄኛው ችግር እንደው ይሻላል ነው ልክ ነው ጠቀም ጎዳ እያደረገ ነው ከዛኛው ብላችሁ ትላላችሁ። እና አሁን አቶ እኔ እንግዲህ እኔ ልለው የምፈልገው ምንድነው የሆነ ነገር ሰርተን አዘጋጅተን እንትን መንገድ ጠርገን ምንድነው ባንዲራ ሰቅለን እንትን አብለጭልጨን ዲሞክራሲ ምናምን እንትን ፈንዲሻ አንቀበልም።
እንደዚያ ነው የሚመስለው። አሁን የአቶ አገላለጽ ለእኔ ዲሞክራሲ ለመቀበል በቃ ሽሮ ጉድ እንበል አይነት ነገር ነው። የምን ሽሮ ጉድ ነው? ዝም ብለህ መጀመር ነው እንጂ ማለት you don't need all that preparation። ያ ሁሉ ሽርጉድ አያስፈልግም። ምክንያቱም ለምን መሰላችሁ? ዲሞክራሲ ግሪኮቹ መቼ ነው አሁን እንደዛ ሲባል ግሪክ አቴንስ ምንድን ነች? እች የምታክል ከተማ ነች ምናምን ምናምን ሊባል ይችላል። አይ ነው ግን it's not that, it's this። ገብቷችኋል። ይሄ ከተስተካከለና ካመንበት ነው። አሁን እኔ ትልቁ የምታገለው ለምንድን ነው? የሆነ ምናምን ትልቅ ግብድዬ እንግዳ ምናምን ሊመጣ ነው፣ አበሻ ቀሚስ ለብሰው አበባ ጉንጉን ይዘው ምናምን ይቀበሉት የሚባል ነገር አይደለም። ከገባን መጀመር ነው። The question is, do we understand? እውነት ነው እሱ ስላልገባው ግብድዬ ሰውዬ መስሎት ሊሆን ይችላል። ምንም አይደለም። በቃ አሰራር ነው፣ አደራረግ ነው። ነገርኳችሁ። በአምባገነንነት ውስጥ መኖር ከቻለን በዲሞክራሲ ውስጥ በደንብ እንችላለን። ይሄንን guarantee። ስለዚህ የሆነ ምናምን fanfare አያስፈልገውም። You just start። አሁን አቶ መለስ የሚመስል በቃ መንገድ ጥርጊያ ሰርተን እንትን ነው የመጥምቁ ዮሐንስ ስራ ለስራ ጌታ ኢየሱስ ነው እንዴ እንትን ዴሞክራሲ ዝም ብሎ አሰራር ነው፣ አደራረግ ነው፣ አደረጃጀት ነው፣ like ነው፣ መብት ነው ምናምን ነው። ስለዚህ የሆነ preparation መንገድ ጠረጋ ምናምን አያስፈልገውም። የሚያስፈልገው ምንድን ነው? መረዳት ነው። ምክንያቱም አቴንስ ተደርጓል ነው የምላችሁ። ከአቴንስ ሌላ ታውቃላችሁ፣ coalition ዴሞክራሲዎች ነበሩ ድሮ ግሪክ ውስጥ። የግሪክ ታሪክ ስታጠኑ እኔ በጣም ነው የሚገርመኝ ነው የ political advancement ኣቸው ምናምን ነበር፣ አሰራር ነበር። ግሪክ እንትን ማን ናቸው እንግሊዞች በ1215 ዓመተ ምህረት ነው እንግዲህ ማግና ካርታ የሚባለውን ነገር ያጸደቁት ማለት ነው። ምንም እንኳን ይህ ነው like ነው እኔ ከ property right ያለፈ ብዙ ነገር ባታዩበትም ግን ነው like ነው ማለት በጣም ኋላ ቀር በነበሩበት ሰዓት ነው። መንገድ ብዙ በሌለበት፣ በፈረስ በሚጋልቡበት፣ መብራት በሌለበት፣ ስልክ በሌለበት፣ printing press ራሱ ባልነበረበት ወዘተ ወዘተ ጊዜ ነው ማግና ካርታ ብለው ያጸደቁት። እነሱ ያን ጊዜ ማድረግ ከቻሉ እኛ ኢትዮጵያውያኖች መብራት ባለበት፣ መንገድ ባለበት፣ ኢንተርኔት ባለበት፣ ስልክ ባለበት፣ ክላሽ ባለበት፣ ፖሊስ ባለበት፣ ሁሉ መኪና፣ አውሮፕላን ምናምን ባለበት አይ ገና እስከ መቼ ነው የምንዘጋጀው? ልንሄድ እኮ መንግስተ ሰማያት ልንሄድ ነው። የዛኔ ነው ዲሞክራሲ የጀመሩ። በ16 በ17ኛው ክፍለ ዘመን፣ በ16ኛው፣ በ17ኛው፣ በ18ኛው ክፍለ ዘመን full fledged የሆነ የጎመራ ዴሞክራሲ አላቸው እንግሊዞች በሀገራቸው። አሜሪካኖቹ ዴሞክራሲ የጀመሩት በ1776 ዓመተ ምህረት ነው። ማለት ከዛም በፊት ዴሞክራቲክ የሆነ በጣም vibrant የሆነ society ነው። Declaration of Independence የተጻፈው እኮ በዚህ ጊዜ ነው። ልቀቱን ነው የምላችሁ። ጃፓኖች በ1853 ዓመተ ምህረት ነው constitution አቋቁመው Meiji Restoration ያካሄዱት። ምንም እንኳን ንጉሳዊ ስርዓት ቢሆንም constitutional monarchy ነው፣ ዴሞክራቲክ ነው። እንትን ስለነበራችሁ በ1853 ምን መኪና ስለነበረ አይደለም ነው like ነው። ምን ልላችሁ ነው? የሆነ ነገር አያስፈልገውም። ልክ እንትን ዱብዳ እንደሚመጣ ሰው ነው የሚያስመስለው። ምንም አይመጣም። በቃ ዝም ብለህ እንትን ነው። Point is we have to understand like ነው። እውነታው እኛ ሀገር ምንድን ነው? የለም ሰው ስለ ዲሞክራሲያዊ አሰራር ጉምቱ ነኝ ይላሉ ምናምን እንጂ ግምቱ ናቸው መሰለኝ እንትን የለም ነው። So ምንም ጥርጊያ ምናምን አያስፈልግም። ዴሞክራሲ በቃ ምርጫ ይደረግ፣ መብት ይከበር፣ እንግባ like ነው። ይሄንን ፖለቲካ ፓርቲዎች ይፈጠሩ ወዘተ ወዘተ። ከተሸነፍን መልካም የስራ እድል ተጨባብጠን አድርገው ከተሳካልህ like ነው fine, I'm happy. The point is like ነው I shouldn't be there kinda like ነው እኔ መሆን የለብኝም። ሌላ ዋናው ነገር ሀገሪቱ መመራቷ መደረጓ ነው። ባሸንፍ ደስ ይለኛል። ካልሆነም ቢያናደኝም at least plastic smile አስቀምጣለሁ። That's the idea። እና አቶ መለስ ግን የሚያስመስለው በቃ ጥርጊያ መንገድ አድርገን እንትን ብለን patronage ን stamp out አድርገን rent seeking ን መተን ምናምን ብለን የሆነ ቅዠት እንትን ነው ጦዞ። ሲቀጥል the critical additional step required to establish a solid developmental coalition to govern the country. The critical additional step required is to establish a solid developmental like ነው። እንግዲህ አሁን ይሄ ምንድን ነው የሚባለው? I don't know። እኔ አሁን እስካሁን ካብራራነው ነገር ጋር አድርገን ስንመጣ ነው የሚያበሳጭም ነው የሚመስለው። እንትን ነው ግራ ግብትብትብት ይለዋል። Anyway ግራ እሱን በሱ ስናደድ ታውቃላችሁ፣ እኔ ራሴ ሀሳቤ ይቆራረጥብኝና ሌላ ሌላ ነገር ውስጥ እቀባጥራለሁ። አሁን የሚለው ምንድን ነው? Developmental state የሚያደርገው ነገር ማለት ማድረግ ያለበት ነገር ለዲሞክራሲ መምጣት ማለት ለዲሞክራሲ ማበብ አስፈላጊ ነው ካለ በኋላ ብቸኛ ቀጥሎ መደረግ ያለበት coalition መመስረት ነው። እንዴ እሱ developmental የሚያደርገው ነገር አይደለም ማለት አጻጻፉን ነው የምላችሁ። Like ነው stable democracy emerge እንዲያደርግ የሚያስፈልገውን ነገር ነው ልማታዊ መንግስት የሚያደርገው ካልክ በኋላ አንድ የሚቀረው ነገር ልማታዊ መንግስት እንደገና coalition መመስረት ነው ማለት ምንድነው የምታወራው አንተ ሰውዬ? የሀሳብ መያያዝ ምን ምንን ያስከትላል? ምን ከምን በፊት ይመጣል? Premise syllogism ምናምን የሚባል ነገር የለም ወይ? Logic የለም ወይ? Transitivity ምንም የለም። ዝም ብሎ ነው በቃ እንትን የሚለው ነው። እሺ coalition ነው፣ no, no, no. The basis for doing that are those steps that development will have to take anyway. The basis for doing that are those steps. እንደገና ደግሞ እንግዲህ አሁን እንግዲህ that ማለት እኔ አሁን እንደምረዳው ይሄ ምንድን ነው relative preposition መሰለኝ አይደለም። እንግዲህ grammatically categorize ስታደርጉት that ኡ ምንድን ነው? Coalition መመስረቱ ነው። No, no, no. The basis for doing that all are those steps that developmental state will have to take anyway. ለዛ ነገር መሰረት የሚሆኑት ደግሞ ልማታዊ መንግስቱ anyway የሚያደርጋቸው ነገሮች ናቸው። Okay እሺ። There is therefore no reason why a developmental state should necessarily become undemocratic. ስለዚህ ዴሞክራሲ ማለት ዴሞክራሲያዊ ምንድን ነው? እነዚህ ነገሮች ልማታዊ መንግስት የሚያደርጋቸው ከሆኑ ማለት coalition መመስረት ልማታዊ መንግስት ለራሱ ብሎ የሚያደርጋቸው በመሆኑ undemocratic መሆን የለበትም። In other words democratic በሆነ መልኩ coalition ኑን መመስረት ይቻላል ነው። ግን ደጋግሜ እንዳልኩት ዴሞክራቲክ በሆነ መልኩ እሱ coalition የሚለውን ሰፊውን የህብረተሰብ ክፍል ያካተተ ፓርቲ መመስረት የሚቻል ከሆነ እና ያንን ስታደርግ ደግሞ የዜጎችን ነፃነት፣ ንብረት፣ መብት ምናምን ማትጋፋ ከሆነ developmentalism አይደለም፣ liberal democracy ነው። በቃ like ነው ራስህን የራስህ ጠላት የሆንከው ዝም ብለህ ነው የምትሞግተው ነው። ግን እንግዲህ እንደፈለገ ነው የሚቀባጥረው። ስለዚህ እንደው ማነሳው ማሳያችሁ ለምንድን ነው የሆነ ትብትብ ነው Gordian knot ነው፣ ዝም ብሎ ነው የሚተበትበው እና ወዴት ነው እየሄደ አሁን same thing ነው የሚደግምላችሁ ነው እስካሁን ስናወራው የነበረው ነው። Why do you repeat like ነው። ምክንያቱም ምንም ንግግር ላይ ቢሆን ምን ትላላችሁ መሰለህ ስትናገሩ፣ አሁን እኔ አሁን ጽፌ ያለው ብያችኋለሁ። አንድ አምስት ምናምን መጽሐፍ ጽፌ ያለው እና የመጽሐፍ advantage ኡ ምን መሰላችሁ? ጻፋችሁ አይደለም የጻፋችሁትን ነገር እንደገና edit ታደርጉታላችሁ እና ብዙ ጊዜ የማረም እንትን አላችሁ። ስለዚህ እንትን ብቻ አይደለም የምታስተካክሉት like ነው የአረፍተ ነገር መዛባት የስርዓተ ነጥብ ምናምን ብቻ አይደለም ነው ፍሰት ራሱ ምን ሆኜ ነው እንደዚህ ያልኩት ምናምን እያላችሁ ታጠሩታላችሁ። እና በጽሁፍ እንደዚህ አይነት ስህተት መስራት ለዛውም በዚህ አጭር ጽሁፍ ነው የምላችሁ። እንደዚህ አይነት ጽሁፍ መስራት እንደዚህ አይነት ስህተት መስራት አስቸጋሪ ነው። የታማኝ በየነን ቀልድ ነው የሚያመጣው። ይቺን ሀገር እንዴት ነው የሚመሯት በግምት ያለው? There is every reason to suggest that if a developmental state were also to be democratic, the hegemonic nature of its development project would be achieved faster and held More deeply because it would emerge from a free debate and dialogue። ምክንያቱም ህዝቡ ከተስማማበትና ከገዛው ሀሳቡንና ከልቡ ከደገፈው hegemonic nature would be achieved like ነው የልማት ግቦቹ በጣም በፍጥነት ይሳካሉ ነው። አዎ እውነት ነው። ህዝቡ ከደገፈውና ማለት ህዝባዊ ተሳትፎ ካለ፣ ህዝብ ካሳመናችሁት፣ አንደኛ ምን መሰላችሁ፣ ማህበረሰብ አሁን እነዚህ አሁን እኔ ይመስለኛል አቶ መለስ ዝም ብሎ እንደዚህ ብቅ እያለ ምንድነው እንደ ዱካክ ወይንም የሆነ እንደ ቅዠት እንደ schizophrenic ሰው መሀል መሀል ላይ የሆነ ነገር ምስል እየተከሰተባቸው ማለት ሌላ ነገር ማሰብ፣ ይሄ first impression is powerful ይላሉ አይደለም? በ psychology ይመስለኛል የሆነ ነገር firstly impress ያደረጋችሁ ሀሳብን አውጥታችሁ እሱን ለማሸነፍ ትንሽ ይከብዳል። እና አሁን ማርክሲስቶች ታውቃላችሁ በጣም ችግራቸው ምንድን ነው? Black and white ነው የሚያስቡት። ማለት የሰራተኛው መደብ፣ የእንትኑ መደብ፣ የቡርዣው መደብ ብለው ነው የሚያስቡት። እና የቡርዣው መደብ በመደብ በቃ categorically አሁን በ psychology stereotyping ይባላል። Stereotyping እንግዲህ እንትኑ 101ኑ ካልጠፋ stereotype meaning a widely held but fixed and oversimplified image or idea of a particular type of person or thing። ለምሳሌ ማለት stereotyping ማለት ምን ማለት መሰላችሁ? ማለት ትርጉሙን ራሴን check ላደረገው ነው ብዬ እንትን ከምል፣ stereotyping ማለት የጎዳና ተዳዳሪ በሙሉ ሌባ ነው like ነው እንትኑ ስለሚሰጣችሁ like ነው። ስለዚህ judgmental ትሆናላችሁ ነው። ግን አንዳንዴ በጣም decent የሆነ ወይም በተለያየ በችግር ምክንያት like እንዴት ልበላችሁ normal route ኡ ያወጣው ሳይሆን የተለያየ ነገር ያወጣውና ምናልባት decent የሆነ የተከበረ ጨዋ ልጅ ሊኖር ይችላል ነው ከዛ መካከል። እና stereotype ግን ስታደርጉ ምንድን ነው ትፈርጁና ሁሉንም ሰው አንድ አይነት ታደርጋላችሁ። እና እንትን ነው like ነው አሁን የሰራተኛው መደብ በቃ መልአክ አድርጋችሁ ትስሉታላችሁ። ከዛ በኋላ እኮ ነው አሁን የሰራተኛው መደብ መልአክ ያደርጉና ትንሽ ወልፈጭ ሲል አብዮት ልጆቿን ትበላለች፣ ምክንያቱም አፈንጋጭ ነው፣ ጸረ አብዮት ነው ምናምን ብለው። እና አቶ መለስም ይሄ የ class mentality dominate ያደረገው ሰው ስለሆነ በዛ ነው የሚያስበው። ሰዎች individual character አላቸው ማለት ነው። Economic class ኣቸው፣ educational background ኣቸው፣ racial background ኣቸው፣ tribal identity ያቸው፣ language ምናምናቸው፣ educational level ኣቸው it's all irrelevant, uniquely fingerprinted። ያንን ነገር acknowledge የማድረግ ነገር የለውም። በመደብ political activity ያቸው፣ ማንነታቸው፣ ምንነታቸው በሆነ category ውስጥ ነው የሚያቸው እና ያን የሚያንጸባርቅ ነው የሚመስለው። ስለዚህ ማህበረሰብ እንደው በጋራ ተሰባስቦ የሆነ አንድ የጋራ like ነው በአንድነት እንደዚህ አይነት ነገር ነው መለስ ጭንቅላት ውስጥ ያለውና ማህበረሰብ ግን እንደዛ አይደለም። በጣም it's motley of like ነው different things፣ የተለያየ አስተሳሰብ፣ የተለያየ ብዙ ነገር ነው እና እንደዚህ አይነት ነገር የለም ነው like ነው። ለዛ ነው አንድነት ራሱ ብለን ስናስብ the least common like ነው multiplier or denominator ነው ፈልገን መሆን ያለብን። እዛ ጋር ከቆምን ነው ሌላው ራሱ ማለት ነው። እንደዛ ነው እንጂ ማሰብ ያለብን በቃ በአንድ ዓላማ ተሰልፈን እንደዚህ ብለን ቆመን ወደዚህ እየሄድን ምናምን እንደዚህ አይነት ነገር የለም። እባክህ እባክህ የለም። ሰው እንደዛ አይደለም። እኔ አሁን ይገርመኛል። እንዴት ነው አይታችሁ አታውቁም? አሁን YouTube ላይ ዝም ብሎ እንትን footage ምናምን እንትን ብሎ የወጣ ምናምን ነገር like ነው። እኔ አሁን አንድ እያየው ነበር፣ ቆይቷ የቆየ ነው፣ ግን አምጣው እንዳጥር እንጂ የለም። አሁን እንዴት ብዬ ፈልጌ ያገኘዋል? አጋጣሚ ነው ያየሁት። ግን እውነቴን ነው like ነው ምንም አልተቀነሰም አልተጨመረም። የህወሓት ታጋዮችን ያሰለጥኗቸዋል። ይህ አሁን መድፍ መተኮስ እና እንደዚህ በመስመር መሄድ ከዛ ቁጢጥ በል ምናምን እያሉ ምናምን፣ ፈረንጅ ነው ደግሞ የሚያሰለጥናቸው ይገርማችሁ። እና እንደዛ ያሰለጠናቸው ልጆቹ እምቢ ብለው like ነው ወጣት ወጣት የሚያሳዝኑ ወጣቶች ናቸው። እውነቴን ነው የምላቸው ፊታችሁ ላይ ሴቶች ምናምን እና በግድ አድርገው በቃ like ነው አስቦካክተው ምናምን ሲያሰለጥኗቸው ይታያል።
እና እንትንስ አላያችሁም? አሁን ጦርነቱ ራሱ የተቀረጸ ምሽግ ውስጥ ሴቶች በቃ እነዚህ ድፍት ብለው ምናምን፣ ከዛ ግን ሰው ወጥቶ ይደነፋል። ማለት ይሄ በዓለም ላይ የተረጋገጠ ነገር ምነግራችሁ፣ ጦርነት ሄደው ብዙ ወታደሮች ጥይት ሳይተኩሱ ነው የሚመጡት። እንትን ያስመስሉታል፣ ግን የሆነ በቃ እንትን ገብቷችኋል። ሁለት ጊዜ ሲተኮስ የምትገባበት ነው የሚጠፋ። It doesn't matter who you are። እና ከዛ ሁሉ ልምድ በኋላ ነው የምላችሁ እንዴት የሰው ልጅ unique ምናምን እንደሆነ understand አድርገህ accept አድርገህ በቃ society dynamic ነው እና በመልቀቅ እና ራሱ ተፈጥሯዊ ግዴታዎች እንዲያስገድዱት በማድረግ ነው እንጂ አንተ ምናምን ብለህ የምታደርግ ከሆነ የሆነ ቅዠት አምነህ ነው። እሱ ጋር ግን እንደዛው ነው። በቃ እንደዚህ hegemonic ስንሆን እና በጣም ስንስማማና በአንድ ላይ በዚህ በልማታዊ አጀንዳ ቆመን፣ በቀደምም ስሰማው ነበር። አሁን የሆነ ተቆርጦ ቲክቶክ ላይ ወጥቶ ማለት ነው። እኔ ድሮ አልሰማሁት። ምን በ97 ነው መሰለኝ ድንጋይ ሲወረውሩ፣ በሚወረውሩበት ጊዜ እናቶች ልጄ ድንጋይ እየወረወረ ነው ብሎ ለፖሊስ እያስረከቡ ነው። አንዳንድ ቦታዎች እንደዚህ አይነት ነገሮች መከሰት ጀምሮ ህብረተሰቡ ራሱ እናትየው ካስረከቡ ልጄ ተታሎ ሕፃን ነው ወጥቶ ድንጋይ ወረውራለሁ ብሎ በጥይት ይመታብኛል ብለው protection ነው እንጂ እንደው መንግስት እንትን ነው እንትን የህግ አስከባሪ በጥይት ሳይቀልብብኝ ላስገባው ብሎ ነው እንጂ የትኛው ማለት ወይ ደግሞ ልጅ እንደው የሆነ ሰካራም ምናምን እናት ካልሆነ በስተቀር ልጃቸውን ወስዶ ፖሊስ ጣቢያ መንግስት ላይ ድንጋይ እየወረወረ ነው ብሎ የሚሰጥ ሰው እንደዚህ ነው የሚያስበው ነው የእሱ አስተሳሰብ። ይሄ ብሔራዊ consensus እኔ አሁን እውነቴን ነው የምላችሁ ለፕሮፓጋንዳ ሊመስል ይችላል አይደለም። ከዚህ ጋር ግን ስታስተያዩት አይ ይሄ ሰውዬ እንደዚህ ነው የሚረዳው ነው እኮ። ስለዚህ አሁን ምንድን ነው የሚለው? እንደዚህ አይነት hegemony ካለን ማለት በፍጥነት ለማሳካት፣ ስለዚህ ለምንድን ነው ጉቦ ሲበላ እንትን ጉቦ በላ ብለው ሚስቱ ታጋልጠዋል ማለት ነው። ወይ ልጅየው ራሱ አባቴ እኮ እንደዚህ እንደዚህ ሲያደርግ ብሎ ሄዶ ሊያጋልጠው ማለት ነው። ህብረተሰቡ ራሱ ወይ አለቃዋ ምናምን ሲል ከታች ያለችው እንደዛ ብላ ልታጋልጠው ወይ ምናምን ምናምን፣ እንደዚህ ነው የእሱ እሳቤ ማለት ነው። ገብቷችኋል? Rent seeking ምናምኑ አይኖርም፣ የጥቅም ኔትወርኩም አይኖርም። ምክንያቱም እየተገላለጡ ምናምን እያሉ እንደ ማኦ cultural revolution ሊያደርግ ማለት ነው። አስተማሪዎቻቸውን በጥፊ የሚመቱበት ምናምን like ነው። አሁን እዚህ ጋር ባመጣው ጊዜ ይወስዳል። እንደዚህ አይነት ነገር ነው እሳቤውና በዛ የ political economic thinking የተቃኘ ሰው ነው። A democratic developmental state is thus likely to be even more effective as a developmental state than undemocratic state. በመሆኑም ህዝብ በህዝብ ይሁንታ ስለሆነ ልማታዊ የሚሆነው እንዲያውም undemocratic ከሆነው developmental state ይልቅ ዴሞክራቲክ የሆነው developmental state ስኬታማ ይሆናል። አዎ፣ እሱማ ስኬታማ ይሆን ነበር፣ ግን developmental ልማታዊ መንግስት የሚባል መንግስት ሊኖር አይችልም። It doesn't exist ማለት ነው። እንትን ነው፣ it's phantom, it's Pegasus፣ ክንፍ ያለው እንትን አለ ፈረስ ማለት ቢኖር ኖሮ፣ ፔጋሰስ ቢኖር በጣም በፈረስ እንደዚህ እየጋለቡ ከመሄድ በሱ መሄድ እንዲያውም በጣም ያፈጥናል። አዎ ያፈጥናል፣ ግን የለም። እና እንደዚህ ነው አሁን ከእሱ ጋር የሚያደርጋችሁ ማለት ነው። ሲቀጥል፣ in previous parts of this chapter we have shown that a stable democracy can emerge in a poor country and what the requirements are for such polity to emerge. They largely coincide with the requirement for emergence of a developmental state. Where the circumstances for the emergence of a developmental state do not exist, the circumstances for the emergence of a stable democracy in a poor country do not exist.
እንዳልኳችሁ ነው። ድሃ ሀገር ውስጥ ማለት ዴሞክራሲያዊ ስርዓት emerge ለማድረግ ካለበት የሚያስፈልጉ ቅድመ ሁኔታዎች አሉ። እናም እነዚህ ቅድመ ሁኔታዎች የ developmental state ን መምጣት የሚፈልጉ ናቸው። እና circumstance ኦቹ developmental state ን እንዲያመጣ ካላደረጉት circumstance for emergence of like ነው doesn't exist. The circumstances for the emergence of a stable democracy in a poor country do not exist because ለአቶ መለስ ዴሞክራሲ ኪራይ ሰብሳቢነት መጥፋት ነው። ለአቶ መለስ የጥቅም ኔትወርክ መጥፋት ነው። የፈለቀው ነገርኳችሁ። ጉቦኝነት ጃፓን ውስጥ አለ። ጉቦኝነት ስዊድን ውስጥ አለ። ጉቦኝነት አሜሪካ ውስጥ አለ። ጉቦኝነት የሌለበት ሀገር የለም። ዴሞክራሲ ምድረገነት ማለት አይደለም። ሰዎች angel የሚሆኑበት አይደለም። ሰዎች ድሮም ውሸታም ናቸው፣ ዛሬም ውሸታም ናቸው፣ ወደፊትም ውሸታም ይሆናሉ። ሰዎች ግለኞች ናቸው፣ ድሮም ዛሬም ናቸው፣ ወደፊትም ይሆናሉ። ሰዎች ጥቅመኞች ናቸው፣ የዛሬ 1000 ዓመት፣ የዛሬም 3000 ዓመት፣ ዛሬም ወደፊትም። ጉረኞች አሉባቸው፣ አስመሳዮች አሉባቸው፣ ትዕቢተኞች አሉባቸው፣ ብርቶች አሉባቸው፣ ደካሞች አሉባቸው፣ ፈሪዎች፣ ሁሉም አይነት አለበት። ስለዚህ it's a fact ማለት ምንድን ነው የሚባለው? ሰው በቃ ሰው ነው። አንተ ስለቀሰቀስከው በዓላማ ጽናት በዚህ ምናምን ስላልከው ነው like ነው እኔ እንትን አይመስለኝም። እንደው like ነው I mean, we're human made of flesh and bone with all the fears, doubts like ነው። Is it true that ChatGPT ልጠይቀው ብዬ ነው። Is it true that most soldiers do not fire a bullet in a battle, like let's say የሆነ famous and somewhat controversial historical, but it's not entirely accurate. Here is the fruit. The idea is that Marshall, U.S. Army historian and warlord, that only 15 to 25% of American infantry soldiers fired their weapons in combat። ማለት በሁለተኛው የዓለም ጦርነት መሳሪያ የተኮሱ የአሜሪካ ወታደሮች ከ15 እስከ 25% የሚሆኑት ብቻ ናቸው። ማለት ዝም ብሎ አሁን ለምሳሌ ልበላችሁ፣ ይሄ ዝም ብሎ የፈሪ ዱላ የሚባለው ዝም ብሎ ትትትት ወደ ሰማይ መተኮስ አይደለም። ግንባር ተፈጥሮ ሰዎች በሚዋጉበት ጊዜ ሰው ይደበቃል ነው። ግን ምን ያስመስሉታል? እኔ እውነቴን ነው የምላችሁ፣ የብዙ live የሚመስሉ ሳይሆን documentary ምናምን official በሆኑ በሚታወቁ ቻናሎች ምናምን የተሰሩ ጦርነቶች አይቻሉ፣ የተቀረጹ ነው የምላችሁ። They hide ምክንያቱም ሰው ነው፣ natural ነው። Like ነው የሆነ opening ሲያገኙ ወይ cornered ሲሆኑ ምናምን ነው እንጂ react የሚያደርጉት። ምን ልላችሁ ነው? አሁን ምን impression ይፈጠራል? ሰው ሁሉ ጀግና ነኝ ይላል። ውሸትህን ነው። እስኪ እንትኑ ወንድነት የሚታወቀው እዛ ስትሄድ ነው፣ ታየዋለህ ነው። He argued that the majority couldn't bring themselves to kill even when their lives were at risk. This is bad huge influence on military training. The modern criticism, Marshall's methodology has been heavily criticized. He did not keep rigorous records, like chances over time, use of realistic combat in pop-up, like emphasis on unit cohesion and disobedience. As a result, by the time of Vietnam War, estimating firing rate was like ነው። Anyway, ሰው ሊከራከር ይችላል፣ ግን እውነታው እኔ በአይኔ እንግዲህ ያየሁትንም አሁን ChatGPT challenge ያደረገኝ ነው። ለምሳሌ ቪየትናም ላይ አሜሪካኖች ከ80 እስከ 90% መሳሪያ ተኩሰዋል ነው የሚለው። ግን ቀላል የማይባል ቁጥር ያለው ሰው ማለት አሁን ለምሳሌ ዝም ብሎ randomly ሊተኩስ ይችላል ምናምን፣ real battle የሚባለው እና ገብቷቸዋል። በጣም ጥቂቶች ናቸው እንደዛ fight የሚያደርጉት። ምክንያቱም ጦርነት አንድ ስህተት አለቀ ማለት ነው። ገብቷቸዋል። ምንም እንኳን የሁላችንም ህይወት ለሞት የቀረበ ቢሆንም there it becomes more real and nobody takes like no careless risk there። እና ግን ምንድን ነው ኋላ ቀር ስትሆን ማለት እንትን ወክ ምናምን ታስመስለዋል አይደለም።
እና it's challenging። ይሄንን understand ማድረግ አለብህ። ግን አሁን ስታቀርብ ምን ትላለህ? በቃ በቆራጥነት ምናምን ገብቶ ምናምን በቃ በጎራዴው እየተሞሻለቀ ምናምን በጥይቱ እንደዚህ የተተኳኮሰ ገብቼ ምናምን ምሽግ ውስጥ እንዲህ አድርጌ like ነው ሲሉት ነው ቀላል እንጂ ሲያደርጉት ለተቀማጭ ሰማይ ቅርቡ ነው ነው። One can therefore conclude that the prospects of stable democracy are intimately related to the establishment of። ስለዚህ አሁንም ያንኑ ነው የሚለው፣ በድሃ ሀገራቶች የተረጋጋ ዴሞክራሲ ለመመስረት፣ በድሃ ሀገሮች የተረጋጋ ዴሞክራሲ ለመመስረት establishment of and achieving like ነው የልማታዊ መንግስት መመስረትና የተፋጠነ እድገት ማስመዝገብ ቅድመ ሁኔታ ነው። ባጭሩ ልማት ዴሞክራሲን ያመጣል ነው። እንደው ሌላ ቦታ እንተወው ነው የምላችሁ። ይገርማችኋል፣ ራሻዎች በጣም develop አድርገዋል አሁን ባለፉት ዓመታት። ማለት ፑቲን አሁን የሚመሰከርለት ነገር ምንድን ነው? በጣም ቢሮክራት ነው ማለት ይሄ ስራ ተቆጣጥሮ ማሰራት፣ ሪፖርት ሰምቶ ነገሮችን understand አድርጎ hands on አይነት ማናጀር የሆነ ሰው ምናምን ምናምን መረዳቱም ደህና ነው ይመስለኛል። እንደዚህ bureaucratic አሁን እኔ እንትኖች ናቸው አሁን Financial Times ምናምን interview ሲያደርጉት እነሱ ማወቅ የሚፈልጉት KGB ምናምን ስለሆነ ሰው እንዴት ነው የምታስገድለው ምናምን የሆነ like ነው ለ movie የሚመቸውን ነገር ነው። እሱ ግን no like ነው ስለ ፋይናንሱ እናውራ፣ ስለ M2 እናውራ፣ ስለ M1 እናውራ፣ ስለ በጀቱ እናውራ፣ ስለ ምናምኑ እናውራ፣ Financial Times አይደላችሁም ወይ፣ ለ adventure አትምጡ ምናምን የሚል ሰው ነው ነው የምላችሁ። እናም he is effective manager እና manage አድርጎ በ20 በ30 ዓመት ውስጥ በጣም ኢኮኖሚያቸውን አንሰራርቶታል እና ጥሩ ኢኮኖሚ ተሻሽለዋል። ምንም እንኳን like ነው ከሌሎቹ አገራት ጋር። እሱ አሁን እንግዲህ እንደሚለው በ purchasing power parity ምናምን እንዲያውም እኛ ከጀርመን እንሻላለን ምናምን ሲል ሰምቼዋለሁ። Whatever the case እኔ አይመስለኝም፣ ግን ከጀርመን የሚሻል ኢኮኖሚ ራሻ ገንብታለች ብዬ አላምንም። ነገር ግን ጥሩ ኢኮኖሚ የተሻለ ከተቀበለው የተሻለ ኢኮኖሚ ገንብቷል። ጥሩ አድርጎ ጠንካራ ሊባል የሚችል። አሁንም እንደምታዩት አሁን ማዕቀብ ይህሉ ጦርነት እያካሄደ ምናምን they are surviving even though በጣም crack አለው ምናምን ችግር። ቻይና ሂዱ፣ በቃ ተአምር ነው ማለት ነው። Like ነው ምን ልበላችሁ ይቻላል ወይ እንደዚህ እስኪባል ድረስ ነው እድገት ያስመዘገቡት አይደለም። በጣም በጣም ነው ያደጉት። ዲሞክራሲ አለ ወይ? ወፍ የለም። ስለዚህ ምን ማለት ነው? Developmental state ናቸው አይደለም ልንል like ነው። የራሻም more or less developmental ልትሉ ትችላላችሁ። Developmental ነው። የቻይናዎቹም typical kind of developmental state ነው። ዴሞክራሲ ግን ወፍ ነው ነው ዴሞክራንትኑ ልማቱ የኢኮኖሚ እድገቱ እንትን አላለውም። ለዚህ ማረጋገጫ ከፈለጋችሁ ጃክ ማ የት ነው ያለው? የለም እኮ ጠፋ፣ አጠፉት። ለምን? በቃ የሆነ ነገር ብሏል። Like ነው አሁን ቻይና ዲሞክራሲ እንዳልሆነች ምን ማስረጃ ያስፈልጋል? የሀገር ማስረጃ ማቅረብ ይቻላል። ስለዚህ developmental ማድረግ ለዲሞክራሲ መንገድ ይጠርጋል። በየትኛው ማን ነው እስቲ ለምቶ ዴሞክራሲያዊ የሆነ? የለም ነው። ዴሞክራሲ የምትሆነው በመልማትና ባለመልማት አይደለም ነው። ግን he saying that and like ነው so there he continues, "The only exception one can make is that accelerated development and developmental state can occur in a democratic" ማለት ወዴት ለመሄድ ነው አሁን? ምንድን ነው? እንዴት ልበላችሁ? Like ነው አሁን የሚለው ምንድን ነው? ለዚህ አንድ ማለት አንድ መባል ያለበት ነገር ማለት አንድ መንግስት non democratic ሆኖ accelerated development እና ማለት only exception one can make is that accelerated development like ነው ፈጣን እድገትና ልማታዊነት አንድ ዲሞክራሲያዊ በሆነ መልኩም ሊፈጠር ይችላል። ግን ቅድም እንዳሳየኋችሁ ልማታዊ የሆነ ዲሞክራሲ መሆን በፍጹም አይቻልም። ግን አምጥቶ ዝም ብሎ እንግዲህ ይለዋል ነው አለው። That would not change the basic conclusion። ያም ቢሆን ግን ዋናውን ድምዳሜ አይቀይረውም። Where the circumstances for a developmental state do not exist, the chances for a ናችን indeed very like ምንም እንኳን አሁን እንግዲህ ሊል የፈለገው ምንድን ነው?
ልማታዊ ለመሆንና ፈጣን ልማት ለማስመዝገብ ዴሞክራሲያዊ መሆን ባያስፈልግም ማለት ምን ማለት ነው? ልማት ያለ ዲሞክራሲ ማምጣት ይቻላል። ዴሞክራሲን ግን ያለ ልማት ማምጣት አይቻልም ነው እንግዲህ ሀሳቡ like ነው። ግን በጣም የሆነ twisted በሆነ እና ዝም ብሎ like ነው አረፍተ ነገር አሰካኩ በማያምር መልኩ የተጻፈ ነው ለእኔ ማለት ነው። ሊል የፈለገው ግን እንደዛ ነው። Like ነው ልማትን ያለ ዲሞክራሲ ማምጣት ይቻላል፣ ዴሞክራሲን ግን ያለ ልማት ማምጣት አይቻልም ነው which is fallacious, wrong። የለሙ ዴሞክራሲያዊ ያልሆኑ ሀገሮች ብዙ አሉ። በመልማት ዴሞክራቲክ አይኮንም። ራሻ ማስረጃ ነች፣ ቻይና ማስረጃ ነች። And they are not democratic. They don't even have the chance, like ነው ሀሳቡም የላቸውም። ፑቲን ስትጠይቁት ምን ይሄ ያለፈበት እኮ ሀሳብ ነው ምናምን ነው የሚለው፣ እሺ አይልም። ቻይናዎች like ነው ዴሞክራሲ ነበር በቀደም ማለት ዴሞክራሲ ነው እንዴት ነው ሲባል አሁን ይሄ assembly ያለ ከብዙ የተውጣጣ ምናምን ከህብረተሰብ አምጥተን እናደርጋለን ነው። እሱማ እንትን አይደለም፣ ዴሞክራሲ አይደለም፣ ሶቪየት ነው። በሶቪየት እና በዴሞክራሲ መካከል መሰረታዊ ልዩነት አለ። Where they exist, while there is no guarantee for democracy, there is a reasonable chance for a development and democratic state to emerge። እንደገና ደግሞ አሁን መልሶ ምንድን ነው የሚለው? አሁን እዚህ ጋር ምን ሲለን ነበር? Where the circumstance for the emergence like ነው እዚህ ጋር let's clear it እና where the circumstance for the emergence of a developmental state do not exist, the circumstance for the emergence of a stable democracy in a poor country doesn't exist ነው። በሌላ አማርኛ የሆነ ሁኔታ ተመቻችቶ ልማታዊ መንግስትን ካላመጣና which means ልማታዊ መንግስት መጥቶ ደግሞ ልማትን ካላመጣ ዲሞክራሲን ለማምጣት የሚያስችለው እድል doesn't exist ብሎ ዘግቶታል። እዚህ አይደለ የሚያወራውን ነገር ራሱን የሚያዳምጥ ሰው ቢሆን ኖሮ። ከዛ ግን ምን ይላል እዚህ ጋር መጥቶ አሁን ሌላው በቢጫ የተሰመረው ላይ where the circumstance for developmental state doesn't exist, the chances for the stable democracy emerge are indeed very remote። እዛ ጋር assert አድርገህ አስረግጠህ ተናግረህ አይ ግን ምናልባት like ነው ልማታዊነት ከሌለ ዲሞክራሲ የመምጣት እድሉ ጠባብ ነው። እንደዚህ አይነት ሰው ጋር ነው like ነው። ስለዚህ የኔ ዓላማ ምንድን ነው እንዳልኳችሁ የሀገራችን ሰዎች ማርክሲስት ናቸው ከማርክሲዝም በላይ፣ ግን ማርክሲዝም አልገባቸው። ልማታውያን ናቸው ከጃፓንና ከቻይና በላይ፣ ግን ልማታዊነት አልገባቸውም። እንደዚህ ነው፣ እንደዚህ አይነት ፈተና ነው የገጠመን እና ግን አፋቸው ትልቅ ነው፣ እንትን ይመስላሉ ማለት ዋጋ ከፍለዋል፣ ፀጉራቸውን አሳድገዋል፣ ብዙ ነገር አሳልፈዋል። እና ምንድን ነው የሚባለው ጠባሳቸውን legitimacy ለማድረግ የሚፈልጉ ሰዎች ናቸው። እኔ እኮ ለዚህ ሀገር ቆስያለሁ፣ ደምቻለሁ፣ እንትን ከፍያለሁ። አዎ like ነው I'm sorry። አንዳንድ ጊዜ ግን ራስህ ፈልገህ ነው የገባህበት፣ miscalculate አድርገህ ነው የገባህበት። ባይሆንም እንኳን እንደዛ በማድረግ initiative በማሳየት ትደነቃለህ፣ ምስጋና ይገባሃል። ግን ዶክተር ለመሆን ያልከፈልኩት ዋጋ የለም። በእግሬ በቀን 30 ኪሎ ሜትር እየተጓዝኩ ነው ትምህርት ቤት የሄድኩት። እንደዚህ እያደረግኩ ነው ምናምን ምናምን፣ ግን ያመጣሁት በሙሉ F ነው እና ዶክተር መሆን አለብኝ ይባላል አይባልም። ልክ እንደዛ እንደማይባለው whatever your like ነው history of struggle ማስረዳት፣ ማወቅ፣ ማሳየት ማትችል ከሆነ ይህን ሁሉ ዋጋማ ከፍለህ አገር ምራ መባል የለብህም። እና እንግዲህ ምን ልበላችሁ በሀገራችን like ነው ልቀጥለው where they exist, while there is no guarantee for democracy, there is a reasonable chance for the development እዛ ጋር። ስለዚህ ዲሞክራሲ፣ ልማታዊ መንግስታት ዲሞክራሲ ያመጣሉ ተብሎ ማረጋገጫ መስጠት ባይቻልም ግን chance ኡ የተሻለ ይሆናል ነው። Same thing ነው። In the end, therefore, the chances of a stable democracy in a poor country are related intimately to the emergence of a developmental state and accelerated development associated። ባጭሩ እንደ ኢትዮጵያ ባሉ ታዳጊ ሀገራት ልማታዊ መንግስት ማለት ነው፣ like ነው የዲሞክራሲያዊ መንግስት የማበቡ ሁኔታ የተፋጠነ እድገት በመኖሩና ልማታዊ የሆነ መንግስት በመኖሩ ላይ ተመረኮዘ ነው እና እድሉን ይጨምሩታል ነው። ልማት ግን ዲሞክራሲን እንደማያስተምር I think ተምረናል ነው የምላችሁ። አሁን ማለት ከራሻ በላይ እኔ ይገርመኛል፣ እውነቴን ነው የምላችሁ። አሁን ለምሳሌ ሌኒንን ስታነቡት መረዳቱ፣ የሚተነትንበት ነገር፣ አረዳዱ ምናምን በጣም ይገርማል። ግን ደግሞ በቃ ዲሞክራሲ ላይ ሲመጣ በቃ ማለት የወጣለት ወደል መሀይም ሆኖ ታገኙታላችሁ። Same thing ማለት አሁን እንትናንም ስታነቡት፣ ስታሊንንም ስታነቡት፣ እኔ አሁን ብዙ ጊዜ ስታሊን ዝም ብሎ የሆነ ወታደር ልብስ ለብሶ ምናምን ስለማየው የነበረ ድሮ የሆነ ዝም ብሎ ነብሰ ገዳይ ምናምን ነው የሚመስላችሁ። ግን መጽሐፎቹን ስታነቧቸው በስመ አብ ምን like ነው የሚረዳበት። ደግሞ አንድ ሌላ መጽሐፍ አንብቤ ነበር የሆነ New Class የሚል እና እንትኑን ታዩታል like ነው ይወቅሰዋል። ስታሊን ምንም አያውቅም ምናምን ብሎ ማለት ነው እና በደንብ የሚያውቅ ሰው ነው ተብሎ ማለት ነው። እና ስታነቡት ሰውየው የፖለቲካ መረዳቱ ይገርማቸዋል። Like ነው አንዳንድ ነገሮች practical ነገሩ ማለት በጣም ብዙ የሚገርም ታሪኮች ያሉት ሰው ነው። ግን ስለ ዲሞክራሲና ዲሞክራሲያዊነት ስትመጡ በቃ ፍጹም መሀይም ናቸው። እና እኔ በሀገራችን ብርሃን ያስፈልገናል። ታውቃላችሁ እንግዲህ ጥበብ ስራ ይቀንሳል ይባላል አይደለም? ለምሳሌ እንትን ፋስ ቢሰጣችሁ ስለቱ ሲጨምር የመቁረጥ energy like ነው እንትን አትፈጁ፣ ካሎሪ ብዙ ሳታቃጥሉ ትቆርጡታላችሁ። ከደሎደመ ግን በደሎደመ ነገር አንድ ግንድን የሚያክል ነገር ቆርጦ ለመጣል በጣም አስቸጋሪ ነው። እና እንትን ስለት ሲኖር effort ይቀንሳል፣ exertion ማለት ነው። በጥቂት እና effective እንትን ጥሩ ውጤት ማምጣት ይቻላል። እና በሀገራችን ያለው ችግር form ብቻ ነው ማለት በቃ መልክ አለን ነው፣ የሁሉ ነገር መልክ አለን፣ ግን ውስጥ ሲገባ substance የለም ማለት ነው። Like ነው አንጋፋዎቻችንም እንትኖቻችንም እኔ እንጃ basics ኡን ነገር miss እናደርጋለን። አሁን አቶ መለስ ብዙ ነገር ዘባርቋል። እንትና ምንድን ነው የሚባለው? ድሮ ለማትሪክ ምናምን ሲጠና የሚባል ነገር አለ። Like ነው ማትሪክ ማጥናት ያለብን የሚታወቁ specific ነገሮች አሉ። ግን ዝም ብለን ስለምንጓጓ አንዳንዴ ከ curriculum ኡ ወጥተን ዝም ብለን በቃ like ነው ትልልቅ መጽሐፍ ይነበባል። ከዛ እንደሱ አንብባችሁ ማትሪክ ስትሄዱ በቃ like ነው ዜሮ ትገባላችሁ። ለምን የሚያስፈልገው አይደለም እንግዲህ እንትኑ አሁን ለምሳሌ ዩኒቨርሲቲ ገብታችሁ ውጤት ለማምጣት ብዙ ጊዜ ሰው የምንሸወደው በቃ ብዙ ነገር ማወቅ የሚያስፈልግ ይመስላል። ግን ጥቂት ነገር ነው። ጥቂት የሆኑ systematic የሆኑ ነገሮችን ካወቃችሁ ጠቅጠቅ አድርጋችሁ በቀላሉ ታልፉታላችሁ። ያን ማለት of course ሰው ማወቅ አለባችሁ። ከዚህ በፊት ዩኒቨርሲቲ የተማረ፣ ያንን ኮርስ የወሰደ ምናምን guide የሚያደርጋችሁ ሰው ካለ በጣም ቀላል ነው። ቶሎ ቶሎ ጠቅጠቅጠቅ አድርጋችሁ ትሄዳላችሁ። ያን ስለማታገኙ ዝም ብላችሁ ትባዝናላችሁ። አስተማሪዎቹም የሚረዱ ምናምን አይደሉም የኛ ሀገሮቹ በተለይ ደግሞ ማለት ነው። እና እንደዛ ችግር ይፈጥራልና ከዛ ምን ይሆናል? ሰው ዝም ብሎ የማይመለከተውን ነገር ያነባል እና እንትን እንሆናለን። እኛም ሀገር አሁን ትልልቅ መጽሐፍ እንይዛለን። እንትን ጆብ ሉዶልፍ የሚባል ሰው መጽሐፍ እያነበብኩ ነበር። ዝም ብዬ ሰዓት ስላለኝ ዝም ብዬ ላወራ ብዬ ነው። ጆብ ሉዶልፍ የሚባል የአቢሲኒያ ታሪክ ብሎ የጻፈ ጀርመናዊ አለ፣ በ17ኛው ክፍለ ዘመን የጻፈ። እና ኢትዮጵያውያኖች በጣም በዛ ዘመን ነው የምላችሁ በጣም ትምህርት ይወዳሉ። እንዲያውም ላሳያችሁ መሰለኝ። ቆይ እንትኑን እችን pause ላረጋትና እሱን አሳይቻችሁ ልጨርስ። እና ሉዶልፍ ምን ይላል እንግዲህ ይሄ መጽሐፍ ህገ ክራሲ የሚለው መጽሐፍ ላይ ያስቀመጥኩት ነው። ስለ ሀበሻ እየተናገረ ነው እና ተርጉሜው ነው።
በእንግሊዝኛ አለው። እኔ በአማርኛ የተረጎምኩትን የመጀመሪያውን like ነው አንድ አምስት አራት አረፍተ ነገሮች ላንብብላችሁ። ይህን ነው ማነበው። ከዛ ወደሚቀጥለው page እሄዳለሁ። ሀበሾች ብዙም ያልሰለጠኑና ኋላ ቀር ሕዝብ ሲሆኑ ይላል፣ የትምህርት እድል ቢያገኙ ግን ከመላው የአፍሪካ ሕዝብ ይልቅ ንቁዎችና ማስተዋል ያላቸው ሕዝብ ናቸው። ማለት እንትን access ኡን አጡ እና access ኡን እንዳያገኙ ደግሞ ትልቁ እንቅፋት የሆኑባቸው እነዚህ ቱርኮች ናቸው። መንገድ ዘግተው አላስወጣ አላስገቧቸው ይላል እና ከዛ የተነሳ ነው። ግን ትምህርት እድል ቢያገኙ ማለት አልነቁም፣ እውቀት አልገባም፣ ቴክኖሎጂ አልገባም። ያው የአባቶቻችንም ትግል እንግዲህ እነ ቴዎድሮስ እነ ምናምን ምናምን ታውቃላችሁ፣ ከዚህ ጋር የተያያዘ ነው። እና ከ14ኛው ክፍለ ዘመን ጀምሮ በቃ በጣም ሲናፍቆ የኖር ነው እና ትምህርት እንወዳለን በጣም። አሁን መጥተውን እያበላሹት ነው እንጂ አንዳንድ ሰዎች ትምህርት አያስፈልግም ምናምን እያሉ። ሀበሾች ብዙም ያልሰለጠኑና ኋላ ቀር ሕዝብ ሲሆኑ የትምህርት እድል ቢያገኙ ግን ከመላው የአፍሪካ ሕዝብ ይልቅ ንቁዎችና ማስተዋል ያለው ሕዝብ ናቸው። የመማርና ሳይንስና ቴክኖሎጂ ከፍተኛ ጉጉት አላቸው። በዚህኛው ምዕተ ዓመት ይላል እንግዲህ፣ በዚህኛው እሱ ያለበት እንግዲህ ምዕተ ዓመት 17ኛው ነው ማለት ሱስንዮስ ጦርነት ተደርጎ አሁን ጎርጎሪዮስ ነው ይህንን ነገረኝ ብሎ የሚጽፈው ማለት ነው። ከጎርጎሪዮስ ጋር ሆኖ Ethiopian studies ጀርመን ውስጥ ያስጀመረ ሰው ነው ጆብ ሉዶልፍ ማለት ነው። በ17ኛው ክፍለ ዘመን ከሱስንዮስ ጋር ጦርነት ተደርጎ ካቶሊኮች ሲባረሩ ጎርጎሪዮስም ካቶሊክ ስለነበረ በዛ ሰዓት ከሀገር ተባሮ ጎዋ ህንድ ሄዶ ከጎዋ ኢየሩሳሌም መጣና ከኢየሩሳሌም ጀርመን መጥቶ ነው ማለት ነው እንግዲህ ግንኙነት የፈጠሩት። እና የመማርና የሳይንስና ቴክኖሎጂ ከፍተኛ ጉጉት አላቸው። በዚህኛው ምዕተ ዓመት በ17ኛው መጀመሪያ አካባቢ የቀደሙት የጀስዊት ቄሶች ወደ አቢሲኒያ ሲሄዱ በሀገሪቱ የነገስታትና ልዑላን ዘንድ በታላቅ በጎነት የተቀበሏቸው በሌላ በምንም ሳይሆን በሳይንስና በቴክኖሎጂ እውቀታቸው ነው። ማለት ሳይንስና ቴክኖሎጂ ያመጡልናል ብለው ነው በቃ በታላቅ አክብሮት ምናምን የተቀበሏቸው። ማለት ዘድንግል ቢቀበላቸው፣ ሰርጸ ድንግል ቢቀበላቸው፣ ምናሴ ቢቀበላቸው፣ ገላውዲዮስ ቢቀበላቸው፣ እንዳለ መልክ ነው ቢቀበሏቸው፣ ልብነ ድንግል ቢቀበላቸው፣ ከዛም በፊት መሄድ ትችላላችሁ። እነ ዳዊት በሉ በቃ እውቀት በጣም ነው የምንፈልገው። We pursue after እና የሚታወቅ ነው ያውቃሉ። እና እነዚህ ጄሱዊቶች ደግሞ በጣም ሌቦች ናቸው ታውቃላችሁ፣ ቄስ እንዳይመስሏችሁ። እና ሁሉንም አይነት የውጭ ሀገር ክርስቲያን ሆኖ በሳይንስና በቴክኖሎጂ እውቀት ያሸበረቀውን ሰው ይወዱታል። ክርስቲያን ከሆነ በሳይንስና በቴክኖሎጂ እውቀት ያሸበረቀ ከሆነ በቃ ይወደዳል። የተማረ ይግደለኝ የሚል ነው የኢትዮጵያ ሕዝብ። እና ሴትዮዋ እንዳሉት ነው ሰምታችኋል። ታዲያ ለምን አዲስ አበባ ዩኒቨርሲቲ በር ላይ ዳተኛም ረጋግጠው ይገድለዋል፣ ያከብሩታል እና ይወዳሉ ነው። እና ጎርጎሪዮስ ራሱ ለእኔ እንደነገረኝ ከፖርቹጋል ፓትርያርክ አንዱ የተለያየ መጽሐፍ ተሸክሞ አውቆ አይመስላችሁም? ጄሱቱ በቃ ይሄ known Ethiopian trait ነው character ኣችን ነው፣ እንታወቃለን። እና መጽሐፍ እንደዚህ ተሸክሞ ገብቶ እያለ በነገስታቱ ምናምን ፊት ያልፋል ማለት ነው። ገብቷችኋል? ስነ ልቦና ሰረቃ ነው። ራሱ ለእኔ እንደነገረኝ ከፖርቹጋል ፓትርያርክ አንዱ የተለያዩ መጽሐፍ ተሸክሞ ወደ መኳንንቶቹና ሌሎቹ ዘንድ ሲታይ ከንጉሱ አማካሪዎቹ አንዱ እነዚህን ሁሉ መጽሐፍት መረዳት በመቻሉ እንዴት ታድሏል ብሎ በአድናቆት ሲተነፍስ ማለት ምናምን እያለ ማለት ነው። Like ነው can you see the yearning ማለት ጉጉቱን ምናምን ታዩታላችሁ። ማለት እኔ በጣም ነው የሚነካኝ። መረዳት በመቻሉ እንዴት ታድሏል ብሎ በአድናቆት ሲተነፍስ እንደሰማው ነግሮኛል። አለኝ አይደለም፣ ትንሽ ልቀጥልበት። በእድሜያቸው የጎለበቱ ብዙ ሰዎች የላቲን ቋንቋ ልቀትንና ያለውን ጥቅም ከተነገራቸው በኋላ ለመማር ትልቅ ጉጉት አሳይተዋል። ከዚያ ይመስለኛል አሁን በጣም እንግሊዝኛ የምንወደው። እንዲያውም ለእኔ እንደሚመስለኝ ጎርጎሪዮስ ምንም እንኳን እድሜ የገባው ቢሆንም፣ ስለ ጎርጎሪዮስ እየነገረን ነው። ረዥም መንገድ ተጉዞ እኔ ጋር ጀርመን የመጣው፣ ረዥም መንገድ ሲባል ዝም ብሎ እንዳይመስላችሁ። ከኢትዮጵያ ተሰዶ ጎዋ ህንድ ሄዶ ከህንድ ኢየሩሳሌም መጥቶ ከኢየሩሳሌም አቆራርጦ ምናምን ብሎ ነው ጀርመን የገባው የመጣው። እንዲሁም ወጣቱ አካላዋም የሚባል ሌላ ነበር። ወዲያው የተከተለውና ኢትዮጵያዊ ነው እሱ። ምንም እንኳን ኤርፈርት ላለው ብሎ ፈብረሃር በማለቱ ጀርመን ውስጥ የሚረዳው አጥቶ ልፋቱ መና ቢቀርም፣ እንትን ቦታ ሲጠራ ኤርፈርት ማለት ነበረበት መሰለኝ እና ሌላ ስም ጠራ ማለት ነው። እና የት ነው እንትን ሰው የሚረዳው ሰው like ነው እዛ እሱ ጋር ለመሄድ ነው ሀሳቡ። እና ቢል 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 በቃ መና ቀረበት እንትኑ ይላል የተከተለውና ምንም እንኳን ኤርፈርት ላለሁ ብሎ Verbraucher በማለቱ ጀርመን ውስጥ የሚረዳው አጥቶ ልፋቱ መና ቢቀርም ለሌላ አይመስለኝም፣ ሌላ ነገር ፈልጎ አይደለም፣ እየመሰከረለት ነው ይታያል። ስለዚህ ሀበሾች የአእምሮ ንቃቱም ሆነ ትጋቱ አይጎድላቸውም፣ እድሉና እገዛው ብቻ እንጂ። እነርሱም ረጅም ርቀት መጓዝ አልቻሉም። አውሮፓውያኖቹም ብዙ ችግር ወደ እነርሱ ሀገር እንዳይገቡ ሆነዋል። በባህርም ሆነ በየብስ ከመንገዱ አድካሚነት የተነሳ። በዚህ ሁሉ ላይ ቱርኮቹ ገደብ በሌለው ቅናታቸው ለራሳቸውና ለሁሉም መሐመዳውያን ሙስሊሞች ሀፍረት በመሆን ወደ ሀበሾች የሰላም ሆነ የጦርነት ቴክኖሎጂ እንዲገባ አይፈቅዱም። እነሱ በር ዘግተውባቸው ነው እንጂ ሰዎቹ ሀበሾች በጣም እውቀት ይፈልጋሉ፣ በጣም ይጥራሉ፣ ይወዳሉ እውቀት ነው። እንግዲህ እሱን ሊያጠፉብን ጥረት ላይ ናቸው አንዳንድ ሰዎች። አሁን ትምህርት ምን ያደርጋል ተማረ ደረሰ ምናምን በሚል፣ ግን ኢትዮጵያውያኖች we're known we love wisdom። ግን እኔ የምፈራው ምንድን ነው? እንትኑን ፖምፕ like ነው substance አተን እንዳይሆን። ምክንያቱም ይበቃ ማለት እኮ እንዲህ በቃ ዲሞክራሲና እኮ አሁን understand ማድረግ ነበረብን ሰዎች፣ አይመስላችሁም? ማለት ነው የበሰሉት ሰዎች፣ ትልልቆቹ ሰዎች፣ ብዙ ዋጋ የከፈሉ፣ ህይወታቸውን ምናምን የሰጡ፣ ብዙ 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 ዋጋ የከፈሉ ሰዎች ዲሞክራሲ ፍንትው ብሎ ሊታያቸው ይገባ ነበር፣ ግን አልታያቸውም። እና የእውቀት አብዮት እኔ እንጃ የሆነ ነገር መፈንዳት እና ደግሞ ብዙ ነገር አይደለም። It's not something so complicated፣ ውስብስብ እና ብዙ ነገር አይደለም። የሆኑ መሰረታዊ ነገሮች በቃ like ነው ብዙ ነገር አለ። ግን ምን ልበላችሁ linchpin ጠፋ። ይሄ አያያዥ ነገርና ነገሩን አቀሳስሮ ያችን ነው like ነው ምንድነው spark plug ሆኖ የሚያቀጣጥለው ነገር ጠፋ። እንዴት እንደሆነ እኔ like ነው ትንሽ ይቸግራል። እንዳልኳችሁ እንግዲህ ብዙ ውጣ ውረድ like ነው ታሪካዊ ምናምን ምክንያት ያለው ማለት ምን ልላችሁ ነው፣ እኔ እስከ ኃይለ ሥላሴ ጊዜ ድረስ እረዳለሁ። በጣም ከባድ ነበር። ገብቷችኋል። ኃይለ ሥላሴ ከመጡና ግን ዩኒቨርሲቲዎቹ ከተቋቋሙ በኋላ ወይ እንግዲህ የምናደርገውን አሁን እንደ ቱርኮቹ መንገድ መዝጋት ባይችሉም መተው አእምሯችንን በማይሆን እውቀት እየሞሉ አበላሽተው like ነው እንትን አረጉን፣ ስፓናቱ አረጉት ወይም እንጂ ትውልድ like ነው social conscious ኡን እኔ intelligence ኡ የሚያቅት አይመስለኝም። ግን እንግዲህ አሁን መለስ ለእኔ አንድ bright ከምለው ሰው ነው። ግን በቃ እኔ አሁን በነገራችን ላይ የእኔ አስተያየትም ብቻ አይደለም ይሄ። እኔ አሁን በቅርቡ ለዚህ ነገር ስዘጋጅ መለስ Economic Forum ላይ ከአፍሪካ ምናምን ነገሮች ጋር May 2010 or 2012 ሸራተን አዲስ የ Economic Forum ላይ ከነ ጎርደን ብራውን የእንግሊዙ ጋር ምናምን አንድ የሲኤንኤን ጋዜጠኛ ምናምን ሆነው ያደረጉትን ታያላችሁ። ሲጨርሱ መለስን dogmatic ሆንክ ነው ብለው ጨረሱት። ገብቷችኋል? Like ነው ድርቅ ነው የምትለው፣ እውቀት የለም። Like ነው እንትን logic እኮ በ logic ነው የምታሸንፉት፣ በድርቅና አይደለም። ድርቅ አልክ ነው የሚሉት። እና እንደዚህ አይነት like ነው እንደዚህ አይነት ነገር ውስጥ ገብተናል። ከዛ መውጣት አለብን። እንግዲህ እንዴት ነው የምንወጣው? እኔ በእውቀት ነው የሚመስለኝ። እንግዲህ የትንሣኤውን ልል ነበር፣ የህዳሴውን መንፈስ ያምጣልን። የትንሣኤውም ቢሆን የመንፈስ ቅዱስ ያስነሳን ብል እንግዲህ ሙስሊሞቹ ናቸው ቅር ሊላቸው የሚችለው። ብቻ የመታደስ መንፈስ መጥቶ ያስነሳን እላለሁ። ስለሰማችሁኝ አመሰግናለሁ። እንግዲህ ይህንን በዚህ ጨርሳለሁ። የሚቀጥለው እንግዲህ በሚቀጥሉት ያንን የጀመርኩትን የ IMF እንትን ጥናት ማለት ሪፖርት Selected Issues on Ethiopia የሚለውን እቀጥልበታለሁ። ልቤ ላይ አክብደውታል። ስለዚህ እቀጥልበታለሁ። የዛ ሰው ይበለን። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።